ቅብጥብጧ ሱዳንና እኛ። ሱዳን ሰሞነኛዋ የኢትዮጵያ እንቅርት ነች። እንደውም አሁን ከእንቅርትነት ብሳ ጆሮ ደግፍም ሆናብናለች። የእግር ረመጥ የራስ ንዳድ ብንላት ይቀለናል። ህዳሴው እንዳይሰምር ግድቡን አንቃ፣ ሰላም እንዳይሰፍን ድንበሩን አጥቅታ የሀገሬው ምርጥ የዓመቱ ክፉ ጎረቤት ተብላለች። ምነው ምን አጥፍቼ ለእንደዚህ አይነቱ አውቆ የተኛ አይሰራም። አምባሳደር ዲና በትህትና ተሞልቶ የተነተኑት ሴራ የልቧ ማበጥ ሚስጥር ነው። እና አልሲሲ ከሐምዶክ ቁጥጥር ያፈነገጠውን የወታደር ቡድን ባናት ባናቱ ያጎርሱታል። የጎረሰውን ወዲህ ዙሮ ያገሳል። አሁን ጥያቄው የኢትዮጵያ ትዕግስት የጎረምሳ ግሳቱን ያበርደዋል ወይስ ወደ ትፋት ይቀይረዋል ነው። ዮሐንስ አንበርብር እንዲህ ይተነትነዋል። በህዳሴ ግድቡ ድርድር ቅጽበታዊ የአቋም መለዋወጥ ያንጸባረቀችው ሱዳንና መረጋጋትን የመረጠችው የኢትዮጵያ መንገድ የህዳሴ ግድቡ የውሃ ሙሌትና ዓመታዊ አስተዳደርን በተመለከተ በኢትዮጵያ በግብፅና በሱዳን መካከል ያለውን አለመግባባት ለመፍታት በአፍሪካ ህብረት አደራዳሪነት ሲደረግ የቆየው 7 ወራትን የፈጀ መፍትሄ ፍለጋ ውይይት ሰሞኑን ያለ ውጤት ተጠናቋል። የድርድሩ ቀጣይ ዕጣ ፈንታን ለመወሰንም ጉዳዩ ለወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ እንደተመራ ተደራዳሪ ሀገሮቹ በይፋ አስታውቀዋል። የሶስቱ ሀገሮች ድርድር እሁድ ጥር 2 ቀን 2013 ዓ.ም ቢካሄድም በሱዳን መንግስት በቀረበው ተቃውሞ ምክንያት ወደ ቀጣይ የድርድር ምዕራፍ መሻገር አልቻለም። ለድርድሩ መቋረጥ ምክንያቱንና በመጨረሻው ድርድር ወቅት የተነሱ ነጥቦችን አስመልክቶ የኢትዮጵያ የውሃ መስኖና ኤሌክትሪክ ሚኒስቴር መግለጫ አውጥቷል። በመግለጫውም ከሳምንት በፊት እንዲካሄድ ቀጠሮ ተይዞለት የነበረው ድርድር ሱዳን ባለመገኘቷ ምክንያት ሳይካሄድ የቀረ በመሆኑ የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ድርድሩን ለማስቀጠል ይረዳል በሚል ሀገሮቹ ለ3 ቀናት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ እንዲያካሂዱ፣ በማስከተል የሶስትዮሽ ስብሰባ እንዲካሄድና ውጤቱ ለሊቀመንበሯ የደቡብ አፍሪካ የውጭ ጉዳይ ሚኒስትር እንዲገለጥ ሐሳብ እንደቀረበ ተመላክቷል። በዚህ መሰረት ኢትዮጵያና ግብጽ የተቀመጠውን የድርድር አማራጭ ተቀብለው ለመቀጠል ተስማምተው የነበረ ቢሆንም ሱዳን ሐሳቡን ባለመቀበሏ ስብሰባው በዚህ ሁኔታ ያለ ውጤት መጠናቀቁን ያስረዳል። ከሳምንት በፊት እንዲካሄድ ተወስኖ በነበረው ድርድር የሱዳን መንግስት ባለመገኘቱ መተላለፉን የሚገልጸው ይሄው በኢትዮጵያ በኩል የወጣ መግለጫ ሱዳን በዚያ ሳምንት ሊካሄድ ከነበረው ድርድር ራሷን ያገለለችበት ምክንያት ቀጣይ ድርድር ከመካሄዱ በፊት ከአፍሪካ ህብረት ባለሙያዎች ጋር ሶስቱም ሀገሮች የተናጠል ስብሰባ እንዲያደርጉ ያቀረበችው ጥያቄ መልስ ባለማግኘቱ መሆኑን ይጠቁማሉ። ነገር ግን ጥር 2 ቀን 2013 ዓ.ም በተጀመረው የሶስቱ ሀገሮች ድርድር የሱዳንን ጥያቄ ሊመልስ በሚችል ደረጃ ሶስቱ ሀገሮች ወደ ቀጣይ ድርድር ከመግባታቸው አስቀድሞ ለ3 ቀናት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ እንዲያደርጉ ሐሳብ መቅረቡን ያስታውሳል። ቢሆንም ይህንን ጥያቄ ከሳምንት በፊት ያነሳችው ሱዳን የቀረበውን ሐሳብ ባለመቀበል ለአፍሪካ ባለሙያዎች የተጨማሪ ኃላፊነት ቢጋር ካልተዘጋጀ በቀር ድርድር ለማካሄድ እንደማትችል የሚገልጽ አቋም መያዟን አስታውቋል። ኢትዮጵያ የሱዳንን ጥያቄዎች ለመመለስ እንዲቻል በግድቡ ደህንነት፣ በመረጃ ልውውጥ እንዲሁም በሌሎች ቴክኒካዊ ጉዳዮች ላይ መፍትሄ ለመስጠት ዝግጁነቷን በወቅቱ እንዳስታወሰችም መግለጫው ጠቁሟል። ይህንንም ድርድሩ በሚካሄድበት በአሁኑ ወቅት ውጤታማና በሰጥቶ መቀበል መርህ ላይ በመመስረት የመረጃ ልውውጡን ለመጀመር ኢትዮጵያ ፈቃደኛ መሆኗን እንዳስታወቀች ይገልጻል። ነገር ግን ሱዳን በያዘችው አቋም በመጽናቷ ድርድሩ ወደ ቀጣይ ምዕራፍ መሸጋገር አልቻለም። በመሆኑም በቀጣይነት የአፍሪካ ህብረት የአስፈጻሚ ምክር ቤት ሊቀመንበር ለወቅቱ የአፍሪካ ህብረት ሊቀመንበር የስብሰባውን ውጤት እንዲያቀርቡ መወሰኑን፣ ሶስቱ ሀገሮችም የአፍሪካ ህብረት የመሪዎች ምክር ቤት የሚሰጠውን ቀጣይ አቅጣጫ በመጠባበቅ ላይ መሆናቸውን አመልክቷል። ያልተጨበጠው የሱዳን ፍላጎትና ተቃርኖዎች። የሱዳን መንግስት ተደራዳሪ ቡድንን የሚመሩት የአገሪቱ የመስኖና የውሃ ሀብት ሚኒስትር ፕሮፌሰር ያሲር አባስ ባለፈው ዓመት በሰጡት መግለጫ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ጥራትና በሱዳን ላይ ሊያደርስ በሚችለው ውስን አሉታዊ ተጽዕኖ ላይ የሱዳን መንግስት ስጋት የነበረው ቢሆንም ኢትዮጵያ የሱዳን መንግስት ስጋቶችን ለመቅረፍ በወሰደችው ቁርጠኛ አቋም የስጋት ምንጭ የነበሩት ጉዳዮች እንደተቀረፉ ተናግረው ነበር። የህዳሴ ግድቡ ግንባታ የግድብ ግንባታ ልምድ ባለው ኩባንያ የሚከናወንና የግንባታ ጥራቱም ከግብጽ ግድቦች በተሻለ ደረጃ የሚከናወን በመሆኑ የሱዳን ስጋት መቀረፉን፣ የቀሩ ጉዳዮችንም ከኢትዮጵያ መንግስት ጋር በየጊዜው በመመካከር የሚፈቱ እንደሚሆን እምነታቸውን ሱና ለተባለው ሱዳን መንግስት የዜና ወኪል ገልጸው ነበር። አሁን ግን ፕሮፌሰር ያሲር አባስ እያንጸባረቁ ያለው ሐሳብ ከቀደመው አቋማቸው ጋር የሚጋጭ ከመሆኑ ባሻገር በህዳሴ ግድቡ ላይ እየተካሄደ ያለው ድርድር ወደ ውጤት እንዳይሸጋገር ምክንያት ሆኗል። ላለፉት 9 ዓመታት በነበረው የህዳሴ ግድብ ድርድር በሱዳን መንግስትና በኢትዮጵያ መካከል ተመሳሳይ አቋም የማንጸባረቅ ልማድ ዛሬ ወደ ትዝታነት እየተቀየረ ይመስላል። ከህዳሴ ግድቡ ባሻገርም የድንበር ውዝግብ በሁለቱ ሀገሮች መካከል የተከሰተ ሲሆን በአሁኑ ወቅትም እየተባባሰና ወደ ድንበር ጦርነት የመሸጋገር ጥላ አጥልቷል። የኢትዮጵያ መንግስት በህዳሴ ግድቡ ላይ በአሁኑ ወቅት እየተስተዋለ ያለውን ልዩነትም ሆነ ሱዳን ከኢትዮጵያ በምትዋሰንበት ድንበር ላይ የጀመረችውን ወታደራዊ እንቅስቃሴና ጥቃት በእርጋታ ለማሳለፍ ጊዜያዊ አማራጭ ይዟል። ለዚህም የሚሰጠው ምክንያት ጉዳዩ የሱዳን ሳይሆን ከጀርባ ያሉ አካላት ሱዳንን በመጎትጎት ለኢትዮጵያ ያዘጋጁት ወጥመድ ነው የሚል ነው። የህዳሴ ግድቡን በተመለከተ በሱዳን በኩል ያለውን የልዩነት ነጥብና ምክንያታዊነት የኢትዮጵያ ተደራዳሪ ቡድን አባላት እንዲያስረዱ ከሪፖርተር ለቀረበላቸው ጥያቄ መልሳቸው በዚህ ጉዳይ ላይ አስተያየት እንዳንሰጥ ታግደናል የሚል ሆኗል። ከተደራዳሪዎቹ መካከል ሁለት ከፍተኛ ባለሙያዎችን በስልክ ለማነጋገር ቢሞከርም በዚህ ጉዳይ ላይ ምንም አይነት አስተያየት እንዳትሰጡ የሚል መመሪያ ከጠቅላይ ሚኒስትር ጽሕፈት ቤት እንደተላለፈላቸው ገልጸዋል። እስከ ዛሬ በነበረው ሂደት እንዲህ አይነት አቋም ተይዞ አይታወቅም ያሉት አንድ የኢትዮጵያ ወገን ተደራዳሪ ሕዝብ የማወቅ መብት አለው፣ ነገር ግን ፖለቲከኞቹ ይህንን የወሰኑበት ምክንያት ለእኛ ግልጽ ያልሆነ ፖለቲካዊ ፋይዳ ሊኖረው ስለሚችል ለጊዜው መመሪያውን ተቀብለን ዝምታውን መርጠናል ብለዋል። የሱዳኑ ተደራዳሪ ፕሮፌሰር ያሲር አባስ የህዳሴ ግድቡ ድርድር ውጤታማ እንዲሆን በአፍሪካ ህብረት ለተወከሉ ባለሙያዎች ሰፊ ሚና ሊሰጥ እንደሚገባ፣ ይህንንም እውን ለማድረግ በግልጽ የተዘረዘረ ቢጋር ሊዘጋጅ እንደሚገባ ሱዳን አቋም መያዟን ሰሞኑን ገልጸዋል። ይህ ካልሆነ ግን ሱዳን በዚህ ውጤት አልባ ድርድር ውስጥ መሽከርከር አትፈልግም ሲሉ የመንግስታቸውን አቋም ያስታወቁት ሚኒስትሩ ድርድሩንም በሁለት ምዕራፎች ማለትም በመጀመሪያ የውሃ ሙሌትና ዓመታዊ የግድብ አስተዳደር ከፍሎ ለመወያየት ሱዳን አትሻም ብለዋል። መፍትሄው ወጥና ሁሉን አቀፍ ስምምነት በህዳሴ ግድቡ ላይ ማድረግ እንደሆነ፣ በዚህ ሁኔታ የሚደረሰው ስምምነትም አስገዳጅ ሊሆን ይገባል ሲሉ የሱዳንን አቋም ገልጸዋል። ኢትዮጵያ የህዳሴ ግድቡን በተመለከተ ሱዳንና ግብጽ የሚያንጸባርቁት አቋም ኢ ምክንያታዊ እንደሆነ፣ ዋና ግድቡም ለዘመናት የዘለቀ የአባይን ውሃ ሁለቱ ሀገሮች ብቻ በብቸኝነት የመጠቀም ኢፍትሐዊነትን ማስቀጠል እንደሆነ በተደጋጋሚ ስትገልጽ ቆይታለች። ይህንን ኢፍትሐዊነት እንደማትቀበል በማሳወቅም በህዳሴ ግድቡ የመጀመሪያ ምዕራፍ የውሃ ሙሌት የመጀመሪያ ዓመት ሙሌትን በ2012 ዓ.ም የክረምት ወቅት ያጠናቀቀች ሲሆን የመጀመሪያው ምዕራፍ የመጨረሻ የውሃ ሙሌትን በ2013 ዓ.ም በሐምሌ ወር እንደምታከናውን ለአደራዳሪው የአፍሪካ ህብረትና ለሚመለከታቸው ሁለቱ ሀገሮች አርብ ታህሳስ 30 ቀን 2013 ዓ.ም በይፋ አስታውቃለች። ሱዳን ለዚህ ደብዳቤ ተቃውሞ ምላሽ የሰጠች ሲሆን ስምምነት ሳይደረስ የሚደረግ የውሃ ሙሌትን አጥብቃ እንደምትቃወም ፕሮፌሰር ያሲር አባስ ተናግረዋል። የህዳሴ ግድቡን ድርድርና የምስራቅ አፍሪካ ቀጠናን ፖለቲካ በቅርበት የሚከታተሉ ስማቸው እንዳይገለጽ የጠየቁ አንድ የፖለቲካ ጉዳዮች ተንታኝ ሱዳን ህዳሴ ግድቡን በተመለከተ ስታንጸባርቅ የነበረውን አቋም በተቃራኒው በማጠፍ የህዳሴ ግድቡን አጀንዳ ከሌሎች ፖለቲካዊ ጉዳዮች ጋር ለማስተሳሰር እንደጣረች ይገልጻሉ። የህዳሴ ግድቡ ድርድር በአፍሪካ ህብረት የአደራዳሪነት ሚና ስር ከገባ 7 ወራት እንደተቆጠሩ የገለጹት ባለሙያው በተጠቀሱት ወራት ውስጥም የሱዳን መንግስት የተለያዩ ተለዋዋጭ ምክንያቶችን በመደርደር ለ7 ጊዜ ድርድሩ እንዲቋረጥ ማድረጉን ገልጸዋል። የሱዳን መንግስት የህዳሴ ግድቡን አጀንዳ ከሌሎች ፖለቲካዊ ጉዳዮች ጋር በማቆራኘት የአጭር ጊዜ ፖለቲካዊ ትርፍ ለማግኘት እየሞከረ እንደሆነ አስረድተዋል። ይህ አዲስ የፖለቲካ መንገድ የህዳሴ ግድቡን አጀንዳ ከኢትዮጵያና ሱዳን የድንበር ማካለል ጋር ለማገናኘት ከፍተኛ ሩጫ ውስጥ እንደገባ፣ እንደ አውሮፓውያን አቆጣጠር በ1972 በሁለቱ ሀገሮች መካከል የተደረሰውን ስምምነት እስከ መጣስ እንደደረሰ ይገልጻሉ። በሁለቱ ሀገሮች መካከል ያለው የድንበር ወሰን ጥያቄ ሁለቱ ሀገሮች በውይይትና በጋራ የድንበር ኮሚሽናቸው አማካኝነት እስኪፈታ ድረስ ነባራዊ ሁኔታው ባለበት እንዲቆይ የደረሱትን የ1972 ስምምነት በመጣስ ሱዳን ወታደራዊ እንቅስቃሴ ማድረጓን ጠቅሰዋል። የዚህ ጉዞ ዓላማ ሁለት ሊሆን እንደሚችል የገለጹት ባለሙያው አንደኛው አጋጣሚውን በመጠቀም ስትራቴጂያዊ የድንበር አካባቢዎችን መቆጣጠር ሲሆን፣ ሌላኛው ስምምነቱን በመጣስ የተናጠል መንገድ ለመከተል ምክንያት የሆናት ኢትዮጵያ የህዳሴ ግድብን ሙሌት በተናጠል ውሳኔ በማካሄዷ ነው በሚል ጎል ለማስቆጠር መሆኑን ጠቁመዋል። እርሶስ ስለ ሱዳን አካሄድ እንዲሁም ስለ ኢትዮጵያ ዝምታ ምን ሐሳብ አሉት? አስተያየታችሁን አስፍሩልን።